ባለን ጥቂት ደቂቃ ቅድም ካህኑ በቅዳሴ መካከል ያነበቡትን የማቴዎስ ወንጌል ምዕራፍ 13ን ባጭሩ ለመመልከት እንሞክራለን። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ ተጽፏል። ቃሉን የምንሰማው ለማረፍ ነው። እግዚአብሔር ያሳርፋል። ማነው የሚያሳርፈው? ዓለም ታሳርፋለች፣ ገንዘብ ያሳርፋል፣ እውቀት ያሳርፋል። እረፍታችን ማን ነው? እግዚአብሔር። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? ተናገሩ። እኔ ምን እላችኋለሁ? ፍጹም እረፍት ያለው ከማን ነው? እግዚአብሔር በቃሉ ሁላችንን ያሳርፋል። በወንጌል የተነበበው ወቅቱን ያማከለ ነው። እንደ ቤተክርስቲያናችን ስርዓት ከሰኔ 26 ጀምሮ እስከ መስከረም 26 ድረስ የክረምት ወር በመባል ይታወቃል። በዚህ በክረምት ወር ቤተክርስቲያን ክረምትንም ወክላ ብዙ ወንጌል ታስተምራለች። በጣም ሰፊ ወንጌል ይነገራል በዚህ በክረምት ወር። እንግዲህ ክረምትን ስናነሳ ብዙ ነገር ማንሳት ይቻላል። ወደ ትምህርቱ ከመግባታችን በፊት በዚህ በማቴዎስ ወንጌል 24ኛው ምዕራፍ ላይ ስደታችሁ በክረምት እንዳይሆን ተጠንቀቁ የሚል ቃል አለ። እስኪ በሉ፣ ስደታችሁ በክረምት እንዳይሆን ተጠንቀቁ ወይም ደግሞ ጸልዩ ተብሎ ተጽፏል። እንግዲህ በክረምት ስደት አይሆንም። ያው በባህሬን አይሰራም። ምክንያቱም ባህሬን ሙቀት፣ በኢትዮጵያ ክረምት ከላይ ምን አለ? ዝናብ። ከታች ምን አለ? ጭቃ አለ። ለስደት አይመችም። ከባድ ነው። በስደት ላይ ክረምት ተጨምሮ ከባድ ነው። አንድም ደግሞ በክረምት ታውቃላችሁ ቅጠል ያለው ፍሬ የለም። ሁሉ አረንጓዴ ነው፣ ግን ምን የለም? ፍሬ መቼ ነው የሚገኘው? በጥቅምት፣ በህዳር፣ በታህሳስ ነው። ስደታችሁ በክረምት እንዳይሆን ማለት በሃይማኖት እያላችሁ ምግባር ሳታፈሩ ስደታችሁ እንዳይሆን ማለት ነው። ምክንያቱም በክረምት ሁሉ አረንጓዴ ነው ብለናል፣ ፍሬ ግን የለም አይደለም። አንድ ሰው ሃይማኖት ስላለው አይደለም። ሰው የሚድነው የሃይማኖት ፍሬ ሲኖረው፣ የእምነት ፍሬ ሲኖረው። እምነት አለኝ የሚል ስራ የሌለው እርሱ ምን ይጠቅመዋል ተብሎ ተጽፏል። ስጋ ነፍስ ከተለየው በድን እንደሆነ ሁሉ እምነት ስራ ከተለየው ባዶ ነው ይላል መጽሐፍ። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምራችሁ መመልከት ትችላላችሁ። ስለዚህ ስደታችን በክረምት እንዳይሆን አምላካችን እግዚአብሔር ይርዳን። በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ በምሳሌ አስተማረ ነው። በምን አስተማረ? አዎ፣ ጌታችን ኢየሱስ ክርስቶስ ምዕመናን በተሰበሰቡ ጊዜ በምሳሌ ነው የሚነግራቸው። ምክንያቱም ያው እንግዲህ የሀገራችንም ሰው ነገር በምሳሌ ያው ያንን ነገር ደግሞ በዛ ነገር ይላል፣ እዚህ ስሙ ስለማይነሳ እና ምሳሌ ይገባል። እናንተ የመንግስት ወንጌል የማወቅ ጸጋ ተሰጥቷችኋል፣ ግን ሌሎቹ ስላልተሰጣቸው በምሳሌ እናገራለሁ። ደግሞ አስቀድሞ ነቢየ እግዚአብሔር ዳዊት አፌን በምሳሌ ከፍታለሁ የሚል ትንቢት ስለተነገረ በምሳሌ ያስተምር ነበረ። ገበሬ ሲያገኝ በዘር እየመሰለ ይነግራቸዋል። ነጋዴ ሲያገኝ በመክሊት እየመሰለ ይነግራቸዋል። እናቶችን ሲያገኝ በድሪም እየመሰለ ወንጌል ያስተምራል። በዚህ ክፍል በዘር ነው ወንጌል የተነገረው። ገበሬ ወይም ዘር የሚዘራ ዘር ሊዘራ ወጣ ብሎ ይጀምራል። ምን ሊዘራ ወጣ? አሁን ምን እየተዘራ ነው? ዘር እየተዘራ ነው። ቅዳሴው ዘር ነው። ኪዳኑ ዘር ነው። ትምህርቱ ዘር ነው። ዝማሬው ዘር ነው። እርሻ ይፈልጋል። መልካም እርሻ፣ የሚቀበል ልብ፣ ከንፈር የሚመጥ ሳይሆን ልቡን የሚከፍት፣ የሚሰማ ብቻ ሳይሆን የሚያደርግ፣ የሚያስተውል፣ መስማት ብቻ ሳይሆን የሚያደምጥ፣ አድምጦ ደግሞ የሚተገብር ያስፈልጋል። እግዚአብሔር ሰሚ አላጣም፣ ተግባሪን ያጣው፣ አድራጊን የጠፋው። መናገር ሁሉ ይናገረዋል፣ ሁሉ ያሳምረዋል፣ ሁሉም ሊቀሽረው ይችላል። ግን አድራጊ ጠፍቷል። ከሚሰሙት ሳይሆን ከሚያደርጉት ያድርገን አምላካችን። መስማት ለፍርድ ነው። የሰማችሁት ቃል በራሳችሁ ይፈርዳል፣ እኔ በማንም አልፈርድም ተብሎ ተጽፏል። አሁን የምንሰማው ቃል ለፍርድ ነው። አልሰማንም እንደምን ሰምተናል። ስለዚህ ኋላ የሚፈርድባችሁ የሰማችሁ ምንድን ነው ይላል? ቃሉ ነው። ስለዚህ ቃሉን በትጋት እንድንሰማ የሊዲያ ልብ ለሁላችን ያድለን። እንግዲህ እንደተነገረው ሁልጊዜም ያው የትምህርት ይሰጣል እና ዘር ሊዘራ ወጣና መጀመሪያ እንደዚህ መንገድ ላይ ነው የዘራው። ዘሩን መንገድ ላይ ዘራው። ሊበቅል ይችላል?
አይችልም። ለምን? መንገድ ነውና ወዲያው ወፎች መጡና ለቅመው ወሰዱት፣ አልበቀለም ይላል። በሁለተኛው ዘሪው የተዘራው ዘር ደግሞ በምን መካከል ነው? ጭንጫ በተባለ ቦታ ላይ፣ ያልጸና መሬት ወይም ደግሞ በደንብ አፈር ያልገባው መሬት ማለት ነው። እዛ ላይ ተዘራ። ያው ብዙ አፈር የለውም። ስለዚህ ቶሎ ብቅ አለና ወዲያው ምን አለ? ጠወለገ ይላል። ሶስተኛው ደግሞ በእሾህ የተከበበ መሬት አለ። በዛ መካከል ተዘራ። የመብቀል ችግር አልነበረበትም፣ በቀለ። ግን ወደ ላይ ማበብ አልቻለም። ለምን? ምኑ አንቆ ያዘው? እሾህ አንቆ ያዘው። በሶስተኛ ደረጃ፣ በአራተኛ ደረጃ የተዘራው ዘር በጣም የተዘጋጀ፣ የተስተካከለ፣ ለም በሆነ፣ በታረሰ፣ በለሰለሰ መሬት ላይ ተዘራ። ያ መሬት የተቀበለውን ዘር አንዱ 100፣ አንድም 60፣ አንድም 30 ፍሬ ምን አለ? አፈራ ብሎ ጌታ አስተምሯል ማለት ነው። እንግዲህ መጽሐፍ አሁን ስራ ፈቶ ስለ ዘር፣ ስለ ዘሪ፣ ስለ እርሻ፣ ስለ ግብርና የሚያወራ መጽሐፍ አይደለም። በዚህ አንጻር የሚነግረን ለሁላችን ነው። ያው ዘሩ የማን ቃል ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ያልተዘራበት ያልተነገረበት የለም። በመጀመሪያው ጊዜ በነቢያት አድሮ ከዛም በኋላ ደግሞ ሁሉን ወራሽ ባደረገው በአንድ ልጁ ተናገረ ይላል ቅዱስ ጳውሎስ። ቃለ እግዚአብሔር ያልተነገረበት ዘመን የለም። ሰሚ ነው የጠፋው እንጂ ቃሉ ይነገራል። እና የመጀመሪያዎቹ ሜዳ ወይም መንገድ የሆነ ልብ ያላቸው ቃልን የሚሰሙ ሰዎች አሉ ነው። አሁን ዛሬ የትኛው ልብ እንዳለን አውቀን የምንወጣበት ቀን ነው። እግዚአብሔር ከሁላችን ጋር ይሁን። አዎ፣ የትኛው ልብ ነው ያለነው? የመንገዱ ነው? ጭንጫው ነው? እሾሁ ነው? የትኛው? እንዳናፈራ የተቸገርንበት፣ በቃሉ እንዳንኖር የተቸገርንበት፣ ከወገብ በላይ ታቦት ከወገብ በታች ጣዖት እንድንሆን ያደረገን ነገር ምንድን ነው? ፍሬ አልባ ለምን መሆን ቻልን? ለምንድን ነው ንስሐ መግባት ያቃተን? ለምንድን ነው ስጋው ደግሞ መቀበል ያቃተን? ለምን ቆፍጣና ክርስቲያን መሆን ያቃተን? እንግዲህ ያ ከምንቀበለው ዝግጅት አንጻር ነው። እና የመጀመሪያው ሜዳ ላይ የተዘራ ልብ እንግዲህ እዚህ ስንሰማ እያለን የምንሰማ፣ ይቺን በር ወጣ እንዳለን የምንረሳ ማለት ነው አይደል? ቤተክርስቲያን ስንመጣ መንፈሳዊ፣ እቤት ስንሄድ ምናዊ ዓለማዊ ሆነን ማለት ነው። መዘምራንን ስናይ መዘመር የሚያምረን፣ ዘፋኝ ስናይ አሸሸ ገዳም እንመታ ማለት ነው። ይሄ ሜዳ ልብ ነው። እዚህ ጋር ስንሰማው ደስ እያለን ነው የምንሰማው። ፊታችሁ ራሱ እንዴት ደስ እንደሚል ማርያም ቆይቼ ስላየኋችሁ በጣም ደስ ይላል። በጣም ደስ እያላችሁ የሰማችሁት ያለው ደስ ይላል እኮ ቃሉ እንደዚህ ደስ ብሎ መስማት። የእግዚአብሔር ቃል ደስ እያላችሁ ስትሰሙት ነው የሚዋሃደው። አትኮሳተሩ፣ እሺ? ፈገግም እያላችሁ በቃ ደስ እያላችሁ ጌታ ሆይ በልቤ ላይ ቃሉን አኑር፣ ከወደቅኩበት እንድነሳ፣ ከረከስኩበት እንድቀደስ እርዳኝ እያሉ ቃሉን መስማት ያስፈልጋል እንጂ እንዲህ ብሎ ተኮሳትሮ መስማት ጥሩ አይደለም ቃለ እግዚአብሔር። እና እዚህ ጋር ስንሰማው ደስ ብሎን ሰምተን የማንተገብረው ከሆነ ሜዳ ልብ ነው ያለን ማለት ነው። ከሜዳ ልብ አምላካችን እግዚአብሔር ነው ይገላግለን። ወፍ የተባሉ አጋንንት ናቸው፣ ለቅመው ይወስዱታል። ገና እንደወጣን ወፍ የተባሉ አጋንንት ለቅመው ይወስዱታል። ትህትና ተምረን ትዕቢት የተባለ ነገር ይመጣና ለቅሞ ይወስደዋል። እዚህ ሰላም ተሰብኮን የጥላቻ ሰዎች እንሆናለን። አትበላሉ፣ አትነካከሱ፣ በዘር አትለያዩ፣ አንድ ሁኑ ተብሎ እዚህ ጋር ይሰበካል። ስንወጣ እዚህ ነገር ነኝ፣ እዚህ ብሔር ነኝ ይጀመራል። እግዚአብሔር ከእንደዚህ ይሰውረን። ቃሉን የምንሰማበትን መልካም ልብ ያድለን። ሁለተኛው ዘር የወደቀው ጭንጫ ላይ፣ ጭንጫ ያልጸና መሬት ነው ብያቸዋለሁ። ዘሩን ይቀበላል፣ የመቀበል ችግር የለበትም። ወዲያውም ደግሞ ያበቅላል። የሚገርማችሁ ግን ምን ዋጋ አለው? ፀሐይና ነፋሱን መቋቋም አይችልም። ወዲያው ምን ይላል? ይጠወልጋል። ደስ የሚሉ አንዳንድ ሰዎች አሉ። ቶሎ ሰምተው በቃ ወዲያው አምነው ወዲያው ንስሐ መግባት ምናምን በቃ ነጠላ አለባበስ፣ ሻሽ አስተሳሰራቸው በጣም በቃ አንድ ሰሞን በደንብ ነው መንፈሳዊ የሚሆኑ ሰዎች አሉ። ወዲያው ግን ኩሽምን ይላል። በምን አልጸኑም። ስለዚህ ትንሽ ነገር በጣም የሚገርማቸው አሁን እዚህ እግዚአብሔር ይመስገን በሃይላንድ ነው የሚሰጠው አይደል? ጸበል ኢትዮጵያ የሚሰጠው በዕቃ ነውና ዲያቆኑ ሲቀዳ ጸበል አጎደለብኝ ብሎ ከቤተክርስቲያን የሚጠፉ ሰዎች አሉ። ሲቀዳ እንግዲህ ለዛም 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 ሲቀዳ አንዱ ላይ ያጎለው እና ዲያቆኑ ምን አለ ጸበሉን አጎደለ ብሎ ከቤተክርስቲያን በቃ ያ ዲያቆን እዛ ቤተክርስቲያን ካለ አልመጣም የሚሉ ሰዎች አሉ። ይሄ ጭንጫ የሆነ ልብ ነው። ትንሿን ይችን መከራ ያልተቋቋመ ነገ ለሰማዕታት የመጣ ሰይፍና አለንጋ ቢነሳ ይሄ ሰው እንኳን አይደለም ሃይማኖቱን ጾታውን ራሱ ሊክድ ይችላል። በጣም ከባድ ነው እንደዚህ አይነት ነገር። ወደ ቤተ ክርስቲያን ስትመጡ እግዚአብሔርን ለማየት ነው። እዚህ ጋር የቆመውን ሰው ብታዩት ምንም አይጠቅማችሁም።
የተሰቀለውን ጌታ የክብር አባት የክብር አምላክ እሱን ለማየት ነው። ሰው እንደናንተ ደካማ ነው። ብረት ለበስ የለም እዚህ እኮ እንደናንተ ስጋ ተሸክሞ የሚዞር። ወደ ቤተ መቅደሱ ስትመጡ የልባችሁ እንቆቅልሽ እንዲፈታ ከፈለጋችሁ ለትህትና ነው። የራሳችሁን ኃጢአት እያሰባችሁ እንጂ ስለ ሰው ኃጢአት እየዘከራችሁ አትምጡ። እናንተን ማን ኃጢአት ቆጣሪ ያደረጋችሁ? የተሰጠን ጸጋ በልጅነት በጥምቀት በኩል ልጅነት እንጂ የፈራጅነት ጸጋ አልተሰጠንም። የተቸገርነው እኮ ይሄ የተሰጠን ጸጋ ልጅነት ነው። የእግዚአብሔር ልጆች ነን ሁላችን። እኛ ግን ያልተሰጠንን የፈራጅነትን ቦታ ይዘን ቁጭ አልን። ማምጣት ቀሳሪ ያደረገን እኛ የተሻለ ቅድስና ኖሮ አይደለም እዚህ የቆምነው። እግዚአብሔር ነው በምሕረቱ ያቆመን። እስቲ አመስግኑት፣ በምሕረቱ ያቆመን በይቅርታው። እና ስትመጡ በማስተዋል መሆን አለበት። እዚህ እንኳን ፈተና ቢገጥማችሁ